በዚህ በኩል እመብርሃን ልጇን ታቅፋ፣ በዚህ በኩል መድኃኔዓለም፣ በእነሱ በላይ በኩል ደግሞ ቅዱስ ሚካኤል ክንፉን ዘርግቶ፣ ክንፉ የቅዱስ ሚካኤል ክንፍ እግዚአብሔር ምስክር ነው። በቃ ሰማይን የሸፈነው ነው የሚመስለው። በጣም ትልቅ በቃ ግዙፍ፣ እኔ በምንም አልገልጸውም እና በጣም የሚያስፈራ ጨለማ በዚህ ምድር ላይ የማገልጠው ጨለማ። አሁን እዚህ ጨለማ አለ፣ ሌሊት ሲመሽ ምናምን ጨለማ አለ አይደለ? ያ ጨለማ ግን በምንም አይገለጽም። በቃ አበዱ እንዲህ ነው ያልኩኝ። እግዚአብሔር ያሳይ አበዱ፣ በቃ አይድኑም ማለት ነው። በቃ ታመሙ ነው ያልኩኝ።
ጩኸታቸው ይሰማህ ነበር?
እሰማለሁ ቁጭ ብዬ በቃ እያየሁ እኮ እኔ በጣም የሚገርም ጩኸት በጆሮ መስማት አትችልም። በጣም ከባድ ጆሮህን የሚያደነቁር ጩኸት ነው የምሰማው። ወደ ራሴ ይመልሰኝና ሰዎቹን ያሳየኛል። ቢጠበቁትን እዛ ከኔ ጎን ያሉትን ማለት ነው። እነሱን አያለሁ። ከዛ ወደዛ ይመልሰኝና በቃ ፍጥነቱ ፍጥነት አይደለም። በዛ ፍጥነት በዛ ሰረገላ እየሄድኩኝ በዛ በብርሃን ውስጥ ኪዳነ ምሕረት ዳመና በቃ ወርዶ እጇ ላይ የሚወርድ ወደ ታች በቃ የኪዳነ ምሕረት ስዕል አድኖ አለ በሰማይ ሆኖ እሷን አየሁ። ጸበሉን ሳብ ሳረገው እሷ ኪዳነ ምሕረት በፊት እደጅ መጥቼ እደጅ እዛ ሄዶ ሊድን ሄዶ ነው የሞተው፣ ሄዶ ነው የሞተው ሰው ይሉኛል ሰዎች ይላሉ።
ሰላም በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናትም ጭምር በያላችሁበት ሀገር ዘመንና ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ሚዲያው ለብዙ ሰዎች እንዲደርስ መልእክቱ፣ አገልግሎታችን ብዙ ሰዎች እንዲጠቀሙበት share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን ደግሞ በ comment ላይ በመጻፍ የተለመደ ትብብራችሁን ልናስታውሳችሁ እንወዳለን። እንግዲህ በገዳማትና በአድባራት ላይ በአካል በመገኘት ስቱዲዮ ላይ እንግዶችን ጠርቼ በማወያየት ይህንን መንፈሳዊ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ላይ ሄዶ የተደረገለትንና ያየውን መንፈሳዊ አገልግሎትና ያገኘውን በረከት ለሁላችንም በራሱ አንደበት የሚያስረዳን ይሆናል። በቀጥታ ወደ እንግዳዬ ነው የምወስዳችሁ። ወንድሜ ጥሪዬን አክብረህ በፈቃደኝነት እዚህ ስቱዲዮ ድረስ ስለተገኘህ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እግዚአብሔር ይመስገን፣ እንኳን በሰላም ጠበቃችሁ።
መልካም። እሺ፣ እንግዲህ ለአድማጭ ተመልካቾቻችን ራስህን በማስተዋወቅና የመጣህበትን አካባቢ በመግለጽ ወደሚቀጥለው ፕሮግራም እንገባለን። ራስህን አስተዋውቀን።
ደረጀ ይባላለሁ፣ ገብረ ስላሴ፣ የመጣሁት ከኮዬ።
መልካም። እሺ፣ እንግዲህ እግዚአብሔር ቢወድና ቢፈቅድ መልካም ደስ የሚል ቆይታ ይኖረናል ብዬ ተስፋ አደርጋለሁ። በመጀመሪያ እንግዲህ ያው እንደ ትምህርት ርዕስ አድርገን ለመነጋገሪያ ፕሮግራም የሆነን ዘንድ የተገናኘንበት ምክንያት ትልቁ ነገር ምንድን ነው? ወደ በርሜል ቅዱስ ጊዮርጊስ እንዴት ሄድክ፣ እንዴት አወቅከው ከሚለው እንጀምርና መነሻ ርዕስ እናደርገዋለን ማለት ነው። በርሜል ቅዱስ ጊዮርጊስ እንግዲህ ብዙዎች ሄደው የዳኑበት፣ የተፈወሱበት፣ ጎባጣ የቀናበት፣ ለምጻም የነጻበት፣ መስማት የማይችሉ መስማት የተሳናቸው ጆሮአቸው ተከፍቶ የሰሙበት፣ የዓይናቸው ብርሃን ተከፍቶ ያዩበት፣ የሰው ልጆች ተስፋ የተቀጠለበት፣ ብዙዎች የተጽናኑበት፣ ብዙዎች ድነው የመሰከሩበት ነው። እንግዲህ እንዴት አወቅከው ከሚለው እንጀምር እስቲ።
ያወቅኩት እንደ ማንኛውም ሰው በ social media ነው ያየሁት። Social media እየተከታተልኩኝ በሆነ ቀን የእናንተን ሚዲያ ያገኘሁት ኤልሻዳይ ሚዲያ፣ እሱን መከታተል ጀመርኩኝ። Like አደርኩ፣ እሱን እየተከታተልኩኝ ከዛ ብዙ ምስክሮቹን እየሰማሁ እየሰማሁ በተደጋጋሚ ሰማ ነበረ። ከዛ በኋላ መሄድ እኔም እዛ ቦታ መሄድ እንዳለብኝ እግዚአብሔርን መማፀን ጀመርኩኝ።
በመቼ ጉዞ ነው የሄድከው? እንደው ስትሄድስ ምን አይነት ቅድመ ሁኔታዎች ነበሩ? ከኛ ጋር የተገናኘህባቸው contact ኦች፣ የጉዞ ሁኔታ እስቲ እዛ ከመድረስ በፊት ያሉትን የመንገድ ላይ አገልግሎቶችና የመንገድ ላይ ውጣ ውረዶችን ጨምረህ እስቲ ማብራራት ከተቻለ ብታስረዳ።
እሺ፣ እኔ የሄድኩት ሚያዝያ 12 ጉዞ ላይ ነው።
እሺ።
ያው ትኬቱን እናንተ ጋር መጥቼ ቆረጥኩኝ። ሚያዝያ 12 በረራው ከአዲስ አበባ ወደ ጎንደር በረራ ጠዋት 4 ሰዓት ተኩል የሚል በረራ ነበረ የኛ ትኬት ጉዞ። በጠዋት ድረሱ ስለምትሉ እናንተ እኔም በጠዋት ሄድኩኝ። እዛ ደረስኩ፣ 2 ሰዓት ደረስኩኝ ለ4 ሰዓት በረራ። በረራው ምን ሆነ? ወደ 6 ሰዓት ሄደ፣
ተቀያየረ።
ተቀያየረ እና ብዙ ሰዓት እዛ ተቀመጥኩኝ። እኔ በዚህ ጠዋት ለምን መጥቼ ያው ምክንያቱም የሆነ ሰው ነህና ቀስ ብዬ መጣ ምናምን አልኩኝ እና ብቻዬን ምናምን ብቻዬን ስለሆንኩኝ ደግሞ በቃ ብዙ ሰዓት ቁጭ ስላልኩኝ አሁን እሄዳለሁ ወይስ ደግሞ ያራዝሙት ወይ ይቀር ይሆን ምናምን እያልኩ በቃ ብቻዬን ሳወራ የተወሰነ ሰዎችን አገኘውና ከነሱ ጋር ማውራት እንደጀመርኩኝ የእናንተ አባላት አሉ እነ ብሩኬ እነ ዘማሪ ዳዊትን አየኋቸው። ስለዚህ እነሱን ሳገኝ በቃ እሄዳለሁ፣ እነሱ ካሉ እሄዳለሁ ማለት ነው ምናምን ብዬ መጠበቅ ጀመርኩኝ። ከዛ ያው ሰዓታችን ሲደርስ ግቡ ተባለ። ብዙ ሰዎች ነበሩ። ገባን ውስጥ checking ገባን፣ ውስጥ ጨረስን። አጋጣሚ ይሄር ነው ብዙ ሰዎች ስለነበረ እድለኛቸው ስለሆነ እኔ አላቅም ብቻ በአውሮፕላን ሄጄ አላቅም፣ የመጀመሪያ ነውና በቦይንግ ነው የሄድነው። ገረመኝ። ምክንያቱም ያው የሀገር ውስጥ በረራ የሚሄዱት በትንሹ አውሮፕላን ነውና በቦይንግ እግዚአብሔር ድንቅ ስራ፣ እኔ በአውሮፕላን እሄዳለሁ ብዬ ሰማዕቱ ቅዱስ ጊዮርጊስን በዚህ መሄዴ ምናምን አልኩኝ። ያው እዛ ደረስን፣ 6 ሰዓት ምናምን ደረሰ ተነሳን፣ 7 ሰዓት አካባቢ እዛ ደረስን። እዛ እንደደረስን የእናንተ አባላት አሉ ውጪ ላይ ከኤርፖርቱ እንደወጣ ኤልሻዳይ ናቸው ምናምን ይሉና የሚጠይቁ አሉ። እነሱ ጠየቁኝ። ከዛ መኪና ውስጥ አስገቡ። እዛ ከመኪናው ወደ ተወሰዱ ወደ አደባባይ ኢየሱስ ወዛ ወስደውን ያው እዛ እንድናድር ተደረገ።
እንዴት ነበር በዛስ የነበረው ሁኔታ? እንግዲህ ከዛ ጀምሮ ያለው አገልግሎት በጣም ያስደስታል። ሰው እዛ ከሄደ በኋላ ብዙ ጊዜ እኔ በዛ ጉዞ ምን አስታውሳለሁ መሰለህ፣ ሰዎች አልጋ ይዘው እንዳያድሩ፣ ወደ ሌላ ቦታ ሄደው ሰዓት እንዳይረፍድባቸው በዛ ቦታ ላይ የሚገኘው በረከት ራሱ ትልቅ ነው። የምታስታውስ ከሆነ በአራቱም አቅጣጫ በአንድ በኩል የቅዱስ ሩፋኤል ቤተክርስቲያን አለ፣ በአንድ በኩል አጣጣሚት ቅዱስ ሚካኤል አለ፣ በአንድ በኩል ዮሐንስ ወልደ ነጎድጓድ አለ፣ በአንድ በኩል ደግሞ ግምጃ ቤት ማርያም አለች። የንግሃ ጸሎት ከማታ ከ2 ሰዓት ጀምሮ ይደወልና ሲጀመር አዳሩን ሙሉ በዛ አካባቢ ሰራዊተ መላእክት የሚያገለግል ነው የሚመስለው፣ የመላእክት ሰራዊት የሚያገለግል ነው የሚመስለውና እንደው በዛስ የነበረው የማረፊያ ሁኔታ እንዴት ነበረ?
ያው እዛ እንደደረስን እንደወረድን ምንድን ነው የሆነው? መጀመሪያ ሪፖርት እያለ የእናንተ መምህር ኃይለ ገብርኤል መኪና ውስጥ እንደገባን ምን አለ? ሪፖርት እንደገባን እናንተ ከእግዚአብሔር በታች እኛ ነን የምንመራችሁ፣ መንገዱን የምንመራችሁ ከእግዚአብሔር በታች እኛ ነን፣ ታዘዙ፣ ድናችሁ ለመመለስ ታዘዙ አሉ። ከዛ በኋላ እኔ ምንድን ነው ማድረግ የጀመርኩ? ብቻዬን የሄድኩት መታዘዝን ነበር። እዛ እንደደረስን እንደዚህ ያርጋችሁ ውስጥ ላይ ግቡና እረፉ። እዛ ሌሊት 11 ሰዓት 10 ሰዓት እንቀሰቅሳችኋለን፣ ወደዛ ትሄዳላችሁ። ስናድር መሬቱ እኔ እግዚአብሔርን በቃ የተወሰነ ደቂቃ ነው የተኛሁት። ቅዳሴው ማህሌቱ አያስተኛም፣ በቃ ደስ ይላል። እና ጎንደር የመጀመሪያ ጊዜ ነው እና ሄድኩት በጣም ደስ ይል ነበረ። እንደዚሁ ቁጭ ብዬ ነው ያደርኩት ማለት ይቻላል። እና ሰላም ነበረ አዳራችን፣ ደስ ይላል። ማታ ጉባኤ ነበር፣ የእናንተም አገልጋዮች ነበሩ፣ አስተማሩን፣ የነገ መንገዳችንን ሁሉ ነገሩን እና አዳራችን በሰላም እደሩ ብለውን ሁሉም ነገር አስተካክለውን ሰላም ነበረ። እዛ የሚያድሩ ሰዎች አሉ። አሁን እዛ ሄደን ሆቴል የሚያድሩ ሰዎች አሉ። እኔ እዛ ስለሰማሁኝም ስላየኋቸውም ሰዎችም ስለነገሩ ከኔ ጋር የነበሩት በኋላ እዛ የተገናኛቸው ሆቴል ያደሩ ማለት ነው። እና እኛ የምንሄደው ወደ ተቀደሰ ቦታ ነው የምንሄደው። ሆቴል ውስጥ ከምናድር አልጋዎቹ ምክንያቱም ያው ለምን አገልግሎት እንደሚውሉ እናውቃለን። እና ሆቴል ውስጥ ያለው አልጋ እዛ ከምናድር ቤተክርስቲያን ብናድር ትልቅ በረከት ነው፣ ትልቅ ጸጋ ነው አግኝተን የምንሄደውና ከዛ እኔ እዛው በማደሬ ደስተኛ ነበርኩኝ።
መልካም። እሺ፣ እንዴት ነበር በርሜል ቅዱስ ጊዮርጊስ ላይ ስትደርስ? እንደው ከጎንደር ጀምሮ እስከዛ ድረስ 350 ኪሎ ሜትር አቋርጠ ስትሄድ ለመድረስ እና ለማየት የነበረህ ጉጉት በዚህ ሰዓት እንደው ትውስተው?
ከባድ ነው አላየ ለመግለጽ፣ ያን መንገዱን ለመግለጽ እንጃ ይከብዳል። እኔ ወደዛ ስሄድ እናንተም ትነግሩን ነበረ፣ በረሃ ሙቀት እንዳለ ትነግሩን ነበር እና እችለዋለሁ ብዬ ነበር ያልኩት ሙቀቱን ማለት ነው። ወደ እንትኑ ፒስታውን እንደገባን በጣም ከባድ ሙቀት ነበረ፣ በረሃ ነው። እኔ ኢትዮጵያ ውስጥ እንደዚህ አይነት በረሃ ይኖራል ብዬ ያልኩት አልጠበቅኩም። ሙቀት እንዳለ ነግራችኋል፣ እናንተም እንሰማለሁ፣ ግን እኔ እቋቋማለሁ ብዬ ነበር ያልኩት። በጣም ከሚባለው በላይ ከባድ ሙቀት ነው፣ ግን የሚረሳ ሙቀቱ እንዳለ በቃ መድረስን የምታስብ ማለት ነው። ላባችን እንዲህ እየወረደ እንደ ውሃ እየወረደ ግን መድረስን ነበረ ስናስብ የነበረውና አገልጋዮች ነበሩ እናንተ መኪና ውስጥ እየገቡ፣ እንደውም አንድ መምህር በጣም እንጃ ደስ የሚሉ መምህር ነበሩ፣ እየዘመሩ እያስተማሩን፣ ሹፌሮቻችሁ በጣም እግዚአብሔር ይስጣቸው፣ መዝሙር እየከፈቱ በቃ መዝሙሩ ሙሉ በቃ ደስ የሚል ጉዞ፣ በቃ እንጃ የሆነ ወደኋላ ወደፊት ነው እንጂ ወደኋላ የመጣህበትን አታስታውስም። በቃ ድካሙን ኋላ ያለውን አታስታውስም። ወደፊት መድረስን በቃ የምታስበው ደስ የሚል ጉዞ በቃ በበረሃ ውስጥ።
እንዴት ነበር ታዲያ አሁን በርሜል ቅዱስ ጊዮርጊስ ላይ ከደረስክ በኋላ፣ ያው እንግዲህ መቼም ይሄን ሁሉ ኪሎ ሜትር አቋርጠህ እዛ ስትደርስ ወደ ጸበል ለመግባት የነበረው ሁኔታ እና ጥምቀት መቼ ተጀመረ?
ያው በእኛ የሄድነው በ12 አይደለ የሄድነው፣ በ13 እዛ ደረስን። ማታ ወደ 11 ሰዓት በጊዜ ነው የደረስነው። እግዚአብሔር ይመስገን። እዛ ከደረስን በኋላ ተመዝገቡ ተባለ። እዛ ምዝገባ አለ። ሻንጣችን ሳናወርድ እዛው ቤተክርስቲያኗ ትመዘግባለች። እዛ ተመዘገብን። እዛ የእናንተ አስተባባሪዎች ኤልሻዳይ ማረፊያ ስላለው ሳንደርስ በፊት መኪና ውስጥ ነግረውናል። እኛ አዳራሽ ስላለ የእኛ አዳራሽ ውስጥ ነው የምትገቡት፣ እኛ እንወስዳቸዋለን አሉ። ተመዘገብን። ከዛ ሻንጣችን ይዘን ወደ አዳራሹ ነው የሄድነው፣ እሁድ ዕለት ማለት ነው። ከዛ ሻወሩ እንድንወስድ ነገሩን። ሻወር ወሰድን። ከዛ ጠዋት ያው ማታ እንትን ነበረ፣ ምንድነው ትኬት ኩፖን ይሰጥ ነበረና አንዳንድ ሰዎች ይመጡና ኩፖን ወሰዳችሁ አልተወሰዳችሁ ምናምን ይባላል። እና ያው ትንሽ እንትን የእናንተንም አገልጋዮች በጊዜው አላገኟቸውም ነበረና ያገኟቸው ሰዎች ሊኖሩ ይችላል። እና እኔ እነሱን ነበር ስፈልግ የነበረው ባይል እና አላገኘኋቸውም። ከዛ ትኬት እንዴት እናድርግ ምናምን ብዬ ብቻዬን በቃ ግራ ገባኝና ሰዎች ስጠይቅ አንዱ መውሰድ ትችላላችሁ ሄዳችሁ ይላሉ። አንዱ ደግሞ አይ አዲስ ስለሆናችሁ እንደዚሁ ነው የምትገቡት የሚሉ ሰዎች ነበሩ። እዛ ማታ ጉባኤ ላይ፣ ጉባኤ ደግሞ እኔ በጊዜ ያልቃል ብዬ ነበረና ለካ ማታ ነው ጉባኤ ደግሞ እዛ የሚደረገው፣ ከ1 ሰዓት በኋላ ነው የሚጀምረው። እኛ 1 ሰዓት አካባቢ ነው እና እቃችን አስተካክለን ወደ ቤተክርስቲያኑ ሲሄድ ገና ጉባኤ እየጀመረ ነው። እዚህ ምን አሉን፣ አዲስ የሆናችሁት ኩፖን አትይዙም እንደዚሁ ትገባላችሁ አሉ። ኩፖን ሳንይዝ ያው አደርን። ጠዋት ሄድን ወደ ጸበሉ ቦታ።
እንዴት ነበር ታዲያ ጥምቀቱ? እንጀምረው እስቲ።
ጥምቀቱ ከባድ ነው አላየ፣ እውነት እግዚአብሔርን ነው የምልክ። እኔ መግለጥ አልችልም። እግዚአብሔር አንደበት ይሁነኝ እንጂ የጥምቀቱን ቦታ መግለጥ አልችልም። ያው ቦታው ገና ቦታው ስረግጠው እኛ 6 ሰዓት አካባቢ ነበር የደረሰን። እንትኑ ኩፖን የያዙት እነሱ ካለቁ በኋላ ነው እኛ የደረሰንና መሬቱን ለመርገጥ እኔ እንጃ እሳት የለም፣ መሬቱ እሳት ነው። በቃ መርገጥ አልችልም፣ መርገጥ አልችልም። በቃ እንደምንም ጥግ ጥግም እያልን ወደዛም ወደዚህም እያልን ደረሰንና በቃ እንጃ ያለ ጫማ መሄድ ከባድ ነው። ግን የጥናታችንን የሚጀምረው ያልኩት እኔ ምንድን ነው ትዕግስትን ጥናትን እንዲያስተምረን ነው። ያንን ከጸበሉ ውጪ ያ የሚያቃጥል አሸዋ እሱ እዛ ቦታ ላይ የተፈጠረው ብዬ ነው የማምነው። እና ጠንካራ እንድንሆን ያደርገን ነበረ። ስነ ልቦና ጠንካራ እንድሆን ነው። በቃ ያንን አሸዋውን በምረግጥበት መጠንከር እንዳለብኝ፣ በቃ እግዚአብሔር እዚህ ጋር ሊያስተምረኝ እስካመጣ ድረስ ይሄንን የምረግጠውን ነገር ጠንክሬ እንጂ በጣም ከባድ ነው መርገጥ ራሱ፣ እንጃ መሬቱ መርገጥ አይቻልም፣ ጸበሉ እስክንገባ ድረስ ያለው ማለት ነው።
ከገባ በኋላስ?
ያው ገባን፣ ሰዓታችን ሲደርስ ወረፋችን ሲደርስ ገባን። ከገባን በኋላ ያው ሁሉም ልብሳችን አወለቅን ገባንና ያው ብዙ ሰው ነው የሚገባው፣ ለመጠመቅ የሚገባው ወደ 80 100 ሰው ይሆናል። እና ለመግባት የሆነ ቶሎ ለመግባትም ፈለግኩኝ በርሜሉ ጋር ማለት ነው።
ከፊት እንድትሆን ነው።
የሆነ በርሜሉ አጠገብ መሆን አልፈለግኩም። ትንሽ መሀል ላይ የለም መሀል ላይ እንዲሆን ምናምን ፈለግኩኝና ሄድን። ወደፊት ስንሄድ አሳሪ ፈቲዎቹ ምንድን ነው የሚያደርጉት? አይተው ነው የሆነ ሲያስሩ ሰው ቦታ ቦታ አይተው ራሳቸውን እንጃ የሆነ መንፈስ ቅዱስ የሚመራቸው ነው የሚመስለኝ እና እያዩ አንዱን አንዱ ጋር ያስገባሉ። አይተው ና ከመሀል ላይ ይጠሩና ከፊት እኔ ከፊት ከሆንኩኝ ከኋላ ያለው ሰው ሊጠሩ ይችላሉ። ይጠሩና ያስቀምጣሉ። እዛ እኔ መጨረሻ ላይ ቀረሁኝ። መጨረሻ ላይ ቀረሁኝና በመጨረሻ በኩል ነው የታሰርኩት። መጨረሻ በቃ ማንም አልነበረም እና ያው ጸበሉ ሊመጣ ስል በጣም ያስፈራል። ማንም ሰው እንደሚለው እንጃ እኔ መግለጥ አልችልም። እንጃ ጸበሉ ሲመጣ የሆነ በቃ የሚያስፈራ ውስጥ የሚረብሽ ነገር በጣም የሆነ ሆዲ ቦጭ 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 በቃ ከፍርሃት የተነሳ ማለት ነው። በጣም ሆዲ ቦጭ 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 እና ጎጎጎጎጎጎጎጎ በቃ የሆነ ባቡርም ሄሊኮፕተርም የመጣ ይመስለኛል የመጀመሪያ ጊዜ እና የሆነ የፈረስ ኮቴ ምናምን እንደሚባለው እንደዛ ነገር በቃ ምን ብዬ ልግለጠው እና ሲመጣ በቃ ቶሎ አይደርስም፣ ግን ድምፁ ከሩቅ ነው የምትሰማው። አይመጣም ምናምን። ከዛ የሆነ ሰዓት ሲመጣ ስል የሆነ እንትኑ መዓዛው ሽታው የሚመጣው ከጸበሉ የሚወጣው ሽታ እፍን ነገር ያደርጋል። በቃ ውድ በቃ የተለየ እኔ አይቼውም አላውቅም። የዛ አይነት ሽታ ገጥሞኝ የማያውቅም። በጣም የሚያውድ ሽታ መጣ። ከዛ ሲመጣ አብዛኞቹ ሰዎች በሆኑ ተሰወሩ። እኔ ዳር ላይ ነው ቁጭ ያልኩት መጀመሪያ እና ተሰወሩ። ሌሎቹ አንዳንዶቹ በቃ ያው ሲሰወሩ አይናቸው ምናምን በቃ ብዙ ነገር ያው አንተ ታውቃለህ እንዴት እንደሚሆኑ ራሳቸውን አያውቁም በታምር ስጋቸው ነው እዛ ያለው። አገልጋዮቹ እግዚአብሔር ይስጣቸው ያነሳሉ፣ ጥግ ያስይዛሉ፣ ያስቀምጣሉ። ያንንም ምንድን ነው የማደርገው? ቁጭ ብዬ ነው የማየው። አልተሰወርኩም። የመጀመሪያ ቀን አልተሰወርኩም። አነሳና አሳሪ ፈቺው ምን አደረገኝ? መሀል ላይ አደረገኝ። መጨረሻ አካባቢ አልተሰወርኩም። አሁንም የዛን የመጀመሪያ ቀን አልተሰወርኩም።
የዛው ጋር
አለ ሰዎቹን አየኋቸው፣ ሁሉም ተሰውሮ በቃ ይጣጣራሉ፣ ይጮሃሉ ምናምን። ያው ስጋቸው
እንዴት አወቅ?
መሰወራቸውንማ መጀመሪያ እንደሚሰውር እሰማለሁ፣ ግን እዛ ስጋቸው በቃ እንደሚወራጭ አወቅኩኝ። ምክንያቱም ያው ተሰውረው የሉም፣ እነሱ የሚያደርጉትን ነገር አያውቁ። አገልጋዮቹ ናቸው የሚያነሷቸው፣ ጥግ ጥግ ያስቀምጧቸዋል። በቃ የሚሰሩ ያው ሰው በአካል በህይወት እዛ ጋር ብትቀመጥ ያው ወይ ስርዓት ይዘህ ትቀመጣለህ፣ እንደዛ አታደርግም። እና እንደዚህ ፊታቸው ይዞራል፣ እንደዚህ አንገታቸው ምናምን ይዞራል፣ አይናቸው። ከዛ ምን አልኩ፣ እግዚአብሔር ሆይ አልኩ፣ እዚህ ቦታ መጥቼ እነዚህ ሰዎች በቃ አበዱ እንዲህ ነው ያልኩኝ። እግዚአብሔር ያሳይ አበዱ፣ በቃ አይድኑም ማለት ነው፣ በቃ ታመሙ ነው ያልኩኝ።
ጩኸታቸው ይሰማህ ነበር?
እሰማለሁ። ቁጭ ብዬ በቃ እያየሁ እኮ ነው። እኔ ታስሬ ያለው እንጂ ምንም አልተሰወርኩም። በቃ ታመሙ ነው ያልኩኝ። ከዛ የሆነ ሰዓት ላይ እየተመለሱ ሁሉም እየዳኑ የክርስትና ስማቸው ሲጠየቁ ይፈታሉ። ክርስትና ስማቸው እየተጠየቁ እየተጠየቁ ሲፈቱ አይ ከዛ እዛ ላይ እኔ ሳልሰወር ከጸበሉ ወጣሁ። ከዛ ከወጣሁ በኋላ ምን አልኩኝ? ያው ግብዞች ነን እኛ ሰዎች ስንባል ማለት ነውና እኔ አሁን ያልተሰወርኩት አልኩኝ፣ እኔ አሁን እየሰራሁ ባለሁት ነገር እግዚአብሔርን አስደስቼዋለሁ ማለት ነው ያልተሰወርኩት አልኩኝ። ወይንም ደግሞ አይ ኃጢአቴ ብዙ ነው ያልተሰወርኩት በዛ ወይ ኃጢአቴ ብዙ ነው ወይ እግዚአብሔርን በቃ አስደስቼዋለሁ ማለት ነው አልሰወርም ማለት ነው ብዬ የዛን ቀን አበቃው እንትን አልኩ። ወደ ጸበል የምንጠጣበት ወደ ላይ ሄድኩ ማለት ነው።
ምን ተሰማህ ግን በመጀመሪያ ቀን ያ ሁሉ ሰው ሲሰወር ከዚህ ብዙ ነገር ሰምተህ ሄደህ አንተ ሳትሰወር ስትወጣ ለነገው ምን አይነት ተስፋ ሰነቅህ?
እኔ ፍርሃት ነው፣ ምንም በቃ ፍርሃት ነው። ጸበሉ ሲመጣ ያስፈራል። የሆነ እንትኑ ነው እኔ ያስፈራኝ። ይሄ እንትኑ ሽታው ሲመጣ በጣም ያፍን የሆነ ፍን ያደርጋል። አልተሰወርኩም እንጂ በጣም ይከብዳል። እሱን በቃ የፈራሁት እሱን ነው እንጂ እሰወራለሁ ብዬ አልጠበቅኩም።
በሁለተኛው ቀንስ?
የሁለተኛው ቀን እግዚአብሔር ይመስገን ያው እዛው አገልግሎት ነበር እንትን ያልኩኝ ያደርኩኝ።
ምን አይነት አገልግሎት?
ጸበል መቅዳት፣ ጸበል ስንቀዳን ያደር ነው።
ለህዝቡ ይዞት የሚሄደውን ከጸበሉ ቦታ ወደ ማጠራቀሚያ ገንዳው ላይ ይደረጋል። ከዛ በጀሪካ እየተቀዳ ወደ ማስቀመጫ ጀሪካ ማስቀመጫ አዳራሽ
እሱን ስንቀዳደር በረከቱ ይደርሰን ምናምን ተብሎ ሄድኩ። እሱ ስናገለግል አደርኩ። ሌሊት ነበር የተጠመቅኩት ሁለተኛ ቀን። ከዛ ተሰወርኩኝ። እኔ አላመንኩም። ሰወራለሁ ብዬም አልጠበቅኩም፣ አላመንኩም። በቃ ከዛ ስሰወር ወዴት ነው የሄድኩት? ጨለማ ውስጥ፣ በጣም የሚያስፈራ ጨለማ፣ በዚህ ምድር ላይ የማገልጠው ጨለማ። አሁን እዚህ ጨለማ አለ፣ ሌሊት ሲመሽ ምናምን ጨለማ አለ አይደለ? ያ ጨለማ ግን በምንም አይገለጽም። አይቶ የማታውቀው ጨለማ ውስጥ ነው የሄድኩት። ሄድኩኝ፣ ይዞኝ ሄደ። ፍጥነቱ ፍጥነት አይደለም፣ በጣም ነው የሚፈጥነው። በጣም የሆነ ወደ ላይ ነው የምትል፣ ወደ ሰማይ የሚወስደኝ ነው። በቃ ፍጥነቱ ፍጥነት አይደለም፣ ከሆነ ነገር ጋር ሄጄ የሚጋጭ ነው የሚመስለው። እና በቃ ፍጥነቱ በታምር አይገለጽም። የእውነት ያው ውስጥ የገባ ሰው ያውቀዋል፣ ያልገባ ሰው አይረዳም። የገባ ሰው ግን ይረዳዋል። ፍጥነቱ በጣም ፍጥነታ ይዞኝ ሄደ። ከዛ ፍጥነት በዛ በዚህና በዚህ የምሰማው ጩኸት ጩኸት አይደለም፣ በጣም የሚገርም ጩኸት፣ በጆሮ መስማት አትችልም። በጣም ከባድ ጆሮህን የሚያደነቁር ጩኸት ነው የምሰማው። እዛ ጨለማ ውስጥ ነው ይዞኝ ሄደ። ሁለተኛው ቀን ሄጄ መጨረሻ ላይ ያው ወደ ራሴ ተመለስኩኝ። ወደ ራሴ ስመለስ እኔ የገባሁት የት ያለሁበትም ጠፋኝ፣ የት እንዳለው ጠፋኝ። ወደዚህ ሳይ ሰዎች አሉ፣ ወደዚህም ሳይ ሰዎች አሉ። ከዛ የት ነው ያለሁት አልኩ። ከዛ ትዝ ሲለኝ ጸበል ቦታ ነው ያለሁት። ከዛ ሰማዕቱ ቅዱስ ጊዮርጊስ ነው እንዴ ያለሁት። ከዛ ክርስትና ስሜን ሲጠይቀኝ ወደ ራሴ መመለሴን ለማወቅ ክርስትና ስም ይጠይቃሉ። ክርስትና ስሜን ስጠይቅ ነገርኩት። ከዛ በኋላ ወጣሁ። ከወጣሁ በኋላ ግን እያለቀስኩ ነው የወጣሁት። እያለቀስኩ ነው የወጣሁት።
ባየኸው ነገር ተገርመ?
መገረምም ነው ፍርሃትም ነው። ምንድን ነው ያልኩት? ልክ ስወጣ ከጸበል ግቢው የምንጠበቅበት ግቢው ውጭ ያለ የለ ሰልፍ ውጭ ላይ የምንያዝበት አካባቢ ስደርስ፣ እዛ አካባቢ ስደርስ በቃ እምባዬን አልቻልኩም። የሆነ የማውቀው ሰው እዛ የተዋወቅኩ ሰው የማገኘውና ለሱ እየነገርኩት አልቻልኩም። የእውነት አለቀስኩኝ። ከዛ ምንድን ነው ያልኩት? ባልፈጠር ለዚህ ከሆነ፣ ለዚህ ፍርሃት ለዚህ ጭንቀት ከሆነ ለምን ተፈጠርኩኝ አልኩኝ። በጣም ያስፈራ። እዚህ ምድር ላይ የምንሰራው ነገር በጣም እንጃ እኔ ለእግዚአብሔር ምን በቃ እኔ እግዚአብሔር የሚያስደስት ነገር አንሰራም እና ለምን ተፈጠርኩኝ ያልኩት በጣም ፈራሁ። በቃ ለምንድን ነው የተፈጠርኩት? እንጃ የሁለተኛ ቀን በቃ በፍርሃት ነው የዋልኩኝ።
እሺ፣ የሶስተኛውስ ቀን?
ሶስተኛ ቀንም ገባሁኝ። ያው የመጀመሪያ ቀን ዳር ላይ የተቀመጥኩት፣ ሁለተኛ ቀንም አሁን አንዳንድ ሰዎች ምንድነው እዚህ ጋር የሚሉት ዳር ላይ አይሰውርም የሚሉ፣ እኔ እግዚአብሔር ሊያስተምረኝ ግን ዳር ላይም ቁጭ ብዬ ወደ መሀልም ጠጋ ብዬ ሁሉም ቦታ ተሰውሬያለሁ። ሶስተኛ ቀን ምንድነው የሆነው? ሶስተኛ ቀንም ዳር ላይ ነው ቁጭ ያልኩት። ቁጭ እንዳልኩ ያው ሰው ይመጣል፣ ያ ጭንቀቱ እንዳለ ነው፣ የሚያስፈራ ነው። በጣም የምትለማመዱ አይደለም ቦታው። በጣም በጣም በቃ እንጃ ፍርሃቱ ፍርሃት አይደለም። እኔ የገባ ሰው ነው የሚያውቀው። እኔ ደጋግሜ ስለ እንደዚህ በማለትም እንግዲህ ያው እናንተ ትረዱኛላችሁ። በጣም የሚያስፈራ ነው። ከዛ መጣ ጸበሉ ሲመጣ ተሰወርኩኝ ሶስተኛ ቀን። ከዛ ስሰወር ምንድን ነው ያልኩት? የሁለተኛ ቀን በጨለማ የነበረው ሁለተኛ ቀን ሶስተኛ ቀን ደግሞ ብርሃን ይሄ መብረቅ እንትን ሲል ሊመጣ ሲል የሆነ ብርሃን አይደለ መጀመሪያ የሚያሳይ፣ እንደዛ አይነት ብርሃን ብልጭ የሚል ነገር ከፊቴ እሱን እያየው ሄድኩኝ። በብርሃን ውስጥ ሄድኩኝ። ሲሄድ ግን ፍጥነቱ ፍጥነት አይደለም። ከዛ ወዴት ነው የሚሄደው? ወደ ኋላ ነው የሚሄደው። ወደ ኋላ የሚሄደው ምንድነው? በሰረገላ ነው የሚመስለኝ። በሰረገላ ተጭኜ ወደ ኋላ እንዲህ ፊቴ ወደዛ ሆኖ ወደ ኋላ የሚሮጥ ወደ ኋላ ነው፣ ወደዚህ ፈረሱ ወደዛ ነው የሚሮጠው፣ እኔ ፊቴ ወደዛ ነው እና የሆነ ወደ ራሴ ይመልሰኝና ሰዎቹን ያሳየኛል።
የሚጠበቁትን እዛ ከኔ ጎን ያሉትን ማለት ነው። እነሱን አያለሁ። ከዛ ወደዛ ይመልሰኝና በቃ ፍጥነቱ ፍጥነት አይደለም፣ በዛ ፍጥነት በዛ ሰረገላ ልክ መጨረሻ ላይ ወደ ራሴ ልመለስ ስል ቀስ እያለ ቀስ እያለ ብርሃኑ ቀስ እያለ ከብርሃኑ ወደ ራሴ እየተመለስኩኝ የሆነ መኪና እየሄደ ሊቆም ስል የሆነ ቀስ ብሎ አይደለ እያቀዘቀዘ የሚቆመው፣ እንደዛ ቀስ ቀስ እያለ ይታወቀኛል። ወደ ራሴ እየተመለስኩ እየተመለስኩ ከዛ ልክ ወደ ራሴ ልመለስ ቀጥ ያለ ቀጥ፣ ከዛ ወደዚህ ሳይ ወደዚህ ሳይ ሰው አለ። እዛ ቆይተህ የምትመጣው አሁን በትንሽ ደቂቃ ምናምን የሚገኝ በጣም ብዙ አመታት ብዙ አመታት ቆይቼ የመጣው ነው የሚመስለው። ብዙ አመታት ከዛ እዛ መሆንን ያው ከተወሰነ ሰከንድ በኋላ ታስታውሳለህ ጸበል ውስጥ እንጂ ብዙ አመት ቆይተህ የመጣ ነው የሚመስለው እዛ ቦታ። የሶስተኛ ቀን ጥምቀት እንደዚህ ነው።
ስንት ቀን ነው በአጠቃላይ የተጠመቅከው?
ጊዮርጊስ 4 ቀን ነው። ኪዳነ ምሕረት ሄደናል።
አንድ ቀን። ስለዚህ አሁን ይሄ የጊዮርጊሱን የሶስት ቀኑን ዘረዘርከው። እሺ፣ አራተኛው ቀን እንዴት ነበር?
አራተኛው ቀን ኪዳነ ምሕረት የሄድነው።
እሺ።
ማታ ተነገረን። ሶስተኛ ቀን ጊዮርጊስ በተጠመቅንበት ቀን ሐሙስ ወደ ምርት ገለጎ ኪዳነ ምሕረት እንደምንሄድ ማታ ተነገረ። ያው መጀመሪያም ፕሮግራም ይዘናል፣ እዛ እንደምንሄድ ተነግሮናል እና የሚሄድ ሰው የሚፈልግ ሰው እንደሚሄድ ተነግሮናል። የሄድነው ወደ 8 መኪና ነው እኛ ጉዞ የነበረው እና ወደዛ የሄድነው 7 መኪና ነበር የሄድነው። ጠዋት ወደዛ ሄድን፣ ደስ ይል ነበረ። ቦታው አደረሰን።
ኪዳነ ምሕረትስ ያለው ነገር ጥምቀቱ እዛ እንዴት ነበረ?
ደረስን። ያው እንደደረስን እዛ ኪዳነ ምሕረት እንደደረስን ያው ወንዟን አለች፣ ወንዟን እንደተሻገርን ምዝገባ አለ፣ ተመዘገብን። ከዛ ከምዝገባ በኋላ አዳራሽ አለ። ቁጥራችን አሁን እዛ በቁጥር ነው እንትን የሚባለው የሚገባው ወደ ውስጥ ላይ በቁጥራችን የተጣፈ ቁጥራችን ይጻፍና ቁጥራችን እስኪደርስ ድረስ የምናደርግ ውስጥ ላይ እናንተ አገልጋዮችም አሉ፣ የቤተክርስቲያኑ አገልጋዮች አሉ። ትምህርት እየተማርን እዛ አዳራሽ ውስጥ ቆየን። ቁጥራችን ሲደርስ ወደዛ ገባን።
እንዴት ነበረ ጥምቀቱ?
እንጃ በቃ የዛ ዕለት እኔ እንደዛ ዕለት ደግሞ ተደስቼ አላውቅም። ኪዳነ ምሕረት የሄድን ዕለት በጣም ነው ደስ ያለኝ። እውነት እግዚአብሔር ለእሷ ኪዳነ ምሕረት ለምኜ ነግሬያት ነበረ ሳልገባ በፊት። ያው ተራዬ ሲደርስ በቃ እየፈራው ገባሁ። ከገባው በኋላ ያው የእሷ የጊዮርጊስ እንትን ታስረን ነው የምንጠመቀው። የኪዳነ ምሕረት ደግሞ በፍላጎት የሚታሰርም አለ፣ እንደዚሁ የማይታሰርም ተይዞ የሚጠበልም አለና ያው እኔ ሳልታሰር ተጠጋሁኝ። አገልጋዮች አሉ፣ እነሱ ምን ያዙኝና ጠጋ በል አሉኝ ወደ በርሜሉ። ጠጋ ስል ወደ በርሜሉ እንዲህ ጸበሉ እንፋሎት ነው። እንፋሎቱን ሳብ አድርገው አሉ። ከዛ እንፋሎቱን ሳብ ሳረግ ኪዳነ ምሕረት ዳመና በቃ ወርዶ እጇ ላይ የሚወርድ ወደ ታች በቃ የኪዳነ ምሕረት ስዕል አድኖ አለ በሰማይ ሆኖ እሷን አየሁ። ጸበሉን ሳብ ሳረገው እሷ ኪዳነ ምሕረት በፊት እንጃ በቃ እሷን አየሁ፣ ተሰወርኩኝ። ሄድኩኝ፣ ይዛኝ ሄደች።
እሺ።
በቃ ብርሃን የሆነ ቦታ ነው። ሄድኩ በቃ ብርሃን እሷን እንዳየው እሷን አየሁ። እሷ ስውር ስትል ሄድኩኝ እኔ ወደዛ ወደ ብርሃን ውስጥ ነው የሄድኩት። ወደ ራሴ ስመለስ ያው እሷም ተሰወርኩኝ፣ እንደ ጊዮርጊስ እዛም ተሰወርኩኝ። ወደ ራሴ ስመለስ ያው የለችም እሷ። መጀመሪያ አይቻልም፣ መጨረሻ ላይ ስፈልጋት ስነቃ ወደ ራሴ ወደዚህ ወደዚህ የለችም።
ምን አልክ?
ከዛ በኋላ አላመንኩኝ። እኔ ማን እንጂ እንዴት ኪዳነ ምሕረትን ላይ ቻልኩኝ? ገረመኝ። ሰዎች መብርሃንን አየን፣ ሰማዕቱ ቅዱስ ጊዮርጊስ እንደዚህ ቅዱሳኖችን አየን፣ ብዙ ነገር ይላሉና እኔ እንደዚህ ይሆንልኛል ብዬ አልጠበቅኩም። ኪዳነ ምሕረትን አያታለሁ ብዬ በምን ስራዬ አያታለሁ ብዬ አልጠበቅኩም። እሷን በማየቴ በጣም ነው ደስ ያለኝ። የእውነት አላመንኩም። በቃ ለሰዎች እዛ ካጠገብ የነበሩት እንደዚህ እንደዚህ አየሁኝ እኮ ስላቸው እድለኛ ነህ፣ በጣም እድለኛ ነህ ያሉ። እግዚአብሔር ምስክሬ ነው። በቃ እሷን በማየት በጣም ነው ደስ ያለኝ። በቃ ደስ ብሎኝ የተመለስኩት ጸበሏን፣ እምነቱ ቅባ ቅዱስን ተቀብተን በሰላም ተመለስን። እንደውም በረሃ የዛ በረሃ ስለሆነ ሳምንቱ ሙሉ ፀሐይ ስለነበረ ኪዳነ ምሕረት የሄድለት ዳመና ሆነ። ልክ ዝናብም ዘነበ። ወደ ሰማዕቱ ቅዱስ ጊዮርጊስም ስንመጣ ዝናብ ዘነበ። ደስ አለ። አራቱ ቀን እዛ በጣም ከባድ ነበር ሙቀቱ። የዛ ዘሄድለት ሰላም በቃ ብርሃን ዝናብም ሲደብ ደስ የሚል ቀን ነበር የዋለው የዛ ዕለት።
መልካም እሺ፣ እንግዲህ ወደ ፕሮግራማችን ማጠናቀቂያ እየደረስን ነው። የመጨረሻውና የአራተኛው ቀን የበርሜል ቅዱስ ጊዮርጊስ ጥምቀት እንግዲህ 3 ቀን በርሜል ቅዱስ ጊዮርጊስ ላይ ሰኞ፣ ማክሰኞ፣ ሮብ ከተጠመቃችሁ በኋላ ሐሙስ ነው ወደ ኪዳነ ምሕረት የሚኬደው። አርብ ደግሞ ያው ከቅዱስ ጊዮርጊስ ሌሊት ተጠምቆ ነው የሚወጣው። እንዴት ነበር የመጨረሻው ቀን? በዚሁ አጋጣሚ
በጣም ድንቅ ነገር ደግሞ ያየሁት ሐሙስ ዕለት ኪዳነ ምሕረት ሄጄ በጣም ድንቅ ነገር አየሁኝ፣ ደስ አለኝ። አዳር ያው ኪዳነ ምሕረት ውለን መጣን። ማታ ያው ሰው ሄዱ ወደ መኝታ ሄዱ ሰዎች ነበሩ። እኔ ምንድን ያረኩት ወደ አገልግሎት ነው የሄድኩት ከጉባኤ በኋላ የበረከት ስራ ማለት ነው፣ ጸበል መቅዳት እና ጸበሉን ስንቀዳ ያደር ነው። ጸበሉን ስንቀዳ ያደር ነው። ጸበሉን ቀርተን እንደጨረስን ያው ወደ 8 ሰዓት አካባቢ ነው የተጠመቅነው።
እሺ።
ያው ገባን፣ ተራችን ሲደርስ ገባን። እንደገባን ያው ተሰወርኩኝ። በቃ እንጃ የዛ ዕለት መቼም እኔ እንዴት ብዬ እንደምገልጽ አላውቅም። እግዚአብሔር ምስክሬ ነው። እንደተሰወርኩኝ ምንድን ነው ያየሁት? በቃ ያው መጮህ እጮሃለሁ እጮሃለሁ። ሰማይ ላይ ምንድን ነው ያየሁት? በዚህ በኩል እመብርሃን ልጇን ታቅፋ፣ በዚህ በኩል መድኃኔዓለም፣ በእነሱ በላይ በኩል ደግሞ ቅዱስ ሚካኤል ክንፉን ዘርግቶ፣ ክንፉ የቅዱስ ሚካኤል ክንፍ እግዚአብሔር ምስክር ነው። በቃ ሰማይን የሸፈነው ነው የሚመስለው። በጣም ትልቅ በቃ ግዙፍ፣ እኔ በምንም አልገልጸውም። እና ከመድኃኔዓለምና ከመብርሃን በላይ ሽፍን አድርጎ እንደዚህ በክንፉ ከዛ እያየኋቸው አንዴ እመብርሃንን አያታለሁ። እመብርሃን ወደ እኔ እንዲህ ዘንበል ትላለች፣ ከዛ ቀና ትላለች። እግዚአብሔር ምስክሬ ነው። ዘንበል ቀና። ከዛ በዚህ በኩል መድኃኔዓለም አለ። መድኃኔዓለም በቃ እንደዚህ ምስል አድኗል፣ እንደዚህ ብሎ በቃ እንደዚህ እሱ እንደዛ ነው ያለው እያየ ቅዱስ ሚካኤል ከላይ። ከዛ ምን አለ እጮሃለሁ። ስጮህ ምንድነው አገልጋይ አሳሪ ፈቲዎቹን ምን አላችኋለሁ? የተቀመጥኩት እኔ ራሴን ያገኘሁት የታሰርኩበት ቦታ ነው። ግን ቁጭ ብዬ ያለሁት በምጮህበት ሰዓት ቁጭ ብዬ ያለሁት ጸበል በሚቀዳበት በኩል የለም ተጠማቂዎቹ ወደፊት እያየኋቸው ግድግዳውን የጸበሉን ግድግዳ ተደግፌ እንትኖቹን እያሳየኝ ተጠማቂዎቹን እነሱን እያየው ለአሳሪ ፈቲዎቹ ምን እላቸዋለሁ? እዩ እመብርሃንን ተመልከቱ ሰማይ ላይ ያው እጄ ታስሯል፣ ግን እንደዚህ ምን እጄ በቃ እንደዚህ ምን ነው የሚመስለኝ። እንደዚህ እያልኳቸው እመብርሃንን ተመልከቱ፣ መድኃኔዓለምን ተመልከቱ፣ ቅዱስ ሚካኤልን ተመልከቱ። ጩኸቴ ጩኸት አይደለም፣ በቃ ኃይለኛ ጩኸቴን ተመልከቱ። የሚሰሙኝ ይመስለኛል፣ እኔ አላቅም። በቃ ጩኸት፣ በቃ ኃይለኛ ጩኸት በእነሱ መሀል በመብርሃንና በመድኃኔዓለም መሀል ደግሞ ነጭ የሆነ አጫ በረዶ የመሰለ ነጭ ቦታ ላይ ሁለት ህፃናቶች፣ በዛ በነጭ ቦታ ውስጥ ሁለት ህፃናቶች ያንን ነጭ በረዶ እሱን ነው የሚመስሉት ህፃናቶቹ በጣም የሚያምሩ። እነሱን እያዩ በእነሱ መሀል ደግሞ እነሱን አያቸዋለሁ። እነሱን እያየው በቃ እንጃ ሁሉንም ነው የምነግራቸው። ይሄንን ተመልከቱ፣ ይሄን ተመልከቱ ነው የምላቸው ለአሳሪ ፈቶቹ። እኔ እነሱ ይስሙኝ አይስሙኝ አላውቅም። ጩኸቴ ጩኸት አይደለም። መጨረሻ ላይ ወደ ራሴ ስመለስ ወደ ላይ ወደ ሰማይ ስመለከት የለም። በዚህ ባይ በዚህ ባይ ገርሞኝ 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 ደንቆኝ እግዚአብሔርን ደንቆኝ ግርም ብሎኝ እግዚአብሔር ይሄን ነገር እንዴት አደረገ? እንዴት እኔ ይገባኛል ለዚህ ቦታ መብቃቴ ሳይቀር ይሄን እግዚአብሔርን እንዳይ መብርሃንን እንዳይ እንዴትስ ተቻለልኝ? እንዴትስ ተደረገልኝ እያልኩ ከራሴ ጋር ሳወራ ከዛ ህፃናቶቹ ደግሞ አየኋቸው። ህፃናቶቹን ሳስታውሳቸው ምንድነው የልጆቼን ሁለት ልጆች የእነሱን ፎቶ ይዤ ገብቼ ነበር። ሰዎች ይዘው ሲገቡ ስላየው ክርስትና ስማቸውን ነበር ጽፌ የምገባውና የባለቤቴና የእነሱን ፎቶ ይዤ ገብቼ ነበረ። ልክ ከጸበሉ እንደወጣው እነሱ ትዝ አሉኝ። ከዛ በፊት ትዝ ብሎኝ አያውቁም። እዛ ከደረስኩ በኋላ እነሱ ትዝ በጣም ናፈቁኝ። በቃ መምጣት በቃ ፕሮግራማችንም ስላለቀ መምጣት ነው የጓጓሁኝ። በቃ እግዚአብሔር ምሮኛል ማለት ነው። እግዚአብሔር ምሮኛል ይሄ ወደዚህ ለመምጣት ያው ሌሊት ወደ 9 ሰዓት አካባቢ ከተጠመቅን በኋላ ወጣሁ። ቤተክርስቲያን ጸሎት እያረኩኝ ከጨረስኩኝ በኋላ ወደ መኪናችን ከመግባታችን በፊት የሆነ በቃ ጉሮሮ እየተዘጋ መጣ፣ እየተዘጋ እየተዘጋ መጣ። ያው መንገድ ጀመርን። ጉሮሮ በቃ ማውራት አቃተኝ።
ከጸበሉ ከመጣህ ወይም ደግሞ ጸበሉ ከሄድክ ወደዚህ ያሉትን ነገሮች በኋላ እንመጣባቸዋለን። ወደ በርሜል ቅዱስ ጊዮርጊስ እንደው የሄድክበት ትልቁ ምክንያት የሚያስቸግርህ ህመም ነበረ ወይስ እንደው እንደ ማንኛውም ሰው ለአድናቆትም ለማየትም እና በዛውም ለመጠመቅ ነው የሄድክበት? የራሱን የቻለ ጥያቄ ቢመለስልኝ ብለህ ጓጉተህ እና አምነህ የሄድክበት ጉዳይ ነበረ?
አዎ ያመኝ ነበረ። ከዛ በፊትም ወደ 10 ዓመት ሆኖኛል በህመም ውስጥ ነው ያለሁትና አሁን እግዚአብሔር ይመስገን ድኛለሁ። ያው ወደዛ ሲሄድ ምንድነው የራሴ ያልተፈቱ ህመሞች ስላሉ እነሱም እንዲፈቱልኝ እዚህ ድኜ ነበረ። በጣም ብዙ ነገር ተደርጎልኛል። እንደዚህ ያልነበርኩ በጣም ታምሜ እሞታለሁ ልሞት በቃ ይሞታል ቀን ስጠባበቅ የነበርኩ ቀን ነበረ። ጊዜዎች አሳልፍ ያለውና ያ ችግሮችም ሙሉ ለሙሉ ስላልተፈቱ ሰማዕቱ ቅዱስ ጊዮርጊስ ሄጄ በቃ ችግሩ ውስጥ ያለውን ነገር ያን ሁሉ ብዙ ፈተናዎችን አሳልፍ ያለው እነዛም በሽታዎችን በቃ እግዚአብሔር ይፍታ፣ ቅዱስ ጊዮርጊስ ይፍታ ብዬ እንዲፈታ ብዬ ነው ወደዛ የሄድኩ። የራሴ ስራቶች ነበሩ።
እሺ፣ በመሄድህ ታዲያ ስትሄድ ደግሞ እንግዲህ አንዳንድ የህይወት ፈተናዎች የገጠሙህ ነገሮች ነበሩ። ማለት ያው በእንደዚሁ በጤና ዙሪያ ከዛው ጀምሮ ስትመለስ እንደገና ሌላ ህመም ነበርና እንዴት ነበር እሱስ? እስቲ የነበረውን ሂደት ብታስረዳ።
እንደነገርኩ ትልቁ አንድም የመጣሁት ከዛ ወደዚህ ወደ እናንተም የመጣሁት ልመሰክር ምስክር፣ ምክንያቱም እዛ ስንደርስ እመሰክራለሁ ብያለሁ። አደባባይ ኢየሱስ ቤተክርስቲያን ስንደርስ ሌሊት እኔ ቦታው አድርሰኝ ድኜ ስመለስ እመሰክራለሁ፣ አድነኝና ከቦታው መልሰኝ እና መሰክራለሁ እንደ ማንኛውም ሰው ብዬ ነበር። እና ያው እሱ ስለትም ስላለብኝ ነው የመጣሁት። እና ሁለተኛ ደግሞ ከዛ ስመለስ ታምሜ ነበር የመጣው፣ ጉሮሮዬ ተዘግቶ ነበረ እንደ ጉንፋን ነገር አድርጎ በቃ ዝግት አለ። ያው ቤትም ኔትወርክ የሚሰራበት ቦታ ስንደርስ እንደውላቸው አላ ምንድነው ምን ሆነ ነው ምናምን፣ አይ ጉንፋን ነገር ነው ምናምን አልኳቸው። እዛ ሆኜ ሰው ጉንፋን ያስላል ምን ይላል፣ እኔ ምንም ምንም ነው። ግን ወደዚህ በምመለስበት ሰዓት ነው የመጨረሻው የዛ ዕለት ያየሁት እግዚአብሔርን ያየሁት መብርሃን ያየሁት የዛ የጮኩት የሱ ጉሮሮ የተዘጋ ነው ስለ በዛው ራሴን ጀመረ። በማግስቱ እዚህ ከደረስን በኋላ ራሴን ጀመረኝ ህመም ማለት ነው። እዛ ሰኞ ቀን ከዛ ከመጣን በኋላ በ19 ቅዳሜ መጣን። እሁድ 20 ሰኞ በ21 ጀመረኝ ህመሙ ማለት ነው። በጣም አመመኝ። ራሴን እኔ እንደዛ አሞኝ አያውቅም። በህይወቴ እንደዚህ ታምሜ አላውቅም። እግዚአብሔርን በኃይለኛ ውጋት በቃ በዚህ በኩል ነው የሚወጋኝ። እንዴት ጸሎት ማድረግ አልችልም። ያንን የህማማትን እዚህ ጸሎት አደርጋለሁ። ያው ስራም አልገባም። ህማማትን ሳምንቱን እየሰገርኩ እየጾምኩ እዚሁ ቤተክርስቲያን አገለግላለሁ ብዬ ነበረ። እንዴት እንኳን ጸሎት እንኳን ልሰግድ ጸሎት የዘወትር ጸሎት ማረገው ሰው አልቻልኩም። ማድረግ ራሱ በቃ የተወሰነ ቀን ከለከለኝ ሳምንቱ ማለት ነው። ልክ እንደዚህ አጎንብሼ ልሰግድ ስል እንዴት እችላለሁ? መስገድ አልችልም። ልክ መሬት እንዲህ ልሰግድ እንዲህ ይዤ ነው የምወርደው እንደዚህ ይሄን በጣም ሙጋጥ በቃ አላገኘውም። በእጄ የሚይዘው በቃ የሚቆምልኝ መስሎ እንዲህ ወርዳለሁ መሬት መነሳት አልችልም። በጣም ኃይለኛ ህመም ነበረ። በጣም ከወር በላይ የታመምኩበት ህመም ማለት ነው። በመሀል ላይ እንደውም ለእናንተ ደውዬ ነበረ አንተን ለማግኘት። ተደጋጋሚ ስደውል ሌሎች ልጆች ናቸው የሚያነሱት። ያው ስልካችሁ የተለያየ ሰዎች ጋር የመጀመሪያው ከአንተ ጋር ስደውል ያው ሌሎቹ ያንተ ስለሚያዝ ሌላ ጋር ነው መሰለኝ የሚጠራውና አዎ፣ እና አላየንም።
Multi SIM ስለሆነ።
ምክንያቱም እኔ ወደዛም የመሄዴ ምክንያት የሆንከኝ አንተን ነው። አንተን በማየት ነው። እግዚአብሔር ምስክሬ ነው። አንተን በምታቀርባቸው ሰዎች interview ን እያየሁኝ በቃ የሆነ በቃ እንድሳብ ያደረከኝ አንተ ነህ አንዱ። እግዚአብሔር ምስክሬ ነው የምለው። በቃ ቀን በቀን ሁሌ ባይ ያንተን interview ሁሉ ባይ ደስ ነው የሚለኝና ለምን እንደሆነ አላውቅም። እና በቃ አላየ ጋር ልደውልለትና የሆነ መፍትሄ አጣም እስኪ በቃ ሲደውል ያው አንተን አላገኘህም፣ ሌሎች ናቸው የሚያነሱት። በቃ በኃይለኛ በጣም ታመምኩኝ። በጣም እግዚአብሔር ከሚለው በላይ የበዓሉ ማግስት የትንሣኤ ማግስት በጣም አመመኝ። የመጨረሻ በቃ ይዛለት እኔ እንዴት ልደር ማታ ማለት ነው ሰኞ ዕለት ምን ልሁን እቤት ቤተሰብ ለቅሶ ሆነ። በቃ ምሞት ነው መሰለኝ። በቃ እንደዛ ሞኛ ወይኔ ወይኔ በቃ ቤትም የሚሉት እኔም በቃ እኔ በቃ ምሞት ነው የመሰለኝ። እግዚአብሔር ምስክሬ ነው። ተኝቼ በቃ ምንድነው በቃ ሞቴን ነው በቃ እያሰብኩ የነበረው። ከዛም ሰማዕቱ ቅዱስ ጊዮርጊስ ሆይ አልኩት፣ እኔ ደጄ ረግጫለሁ፣ ያንተን በረከት ያንተን ስራ አይቻለሁ። ደጅ መጥቼ ስራህን ድንቅ ስራህን አይቻለሁ እና እደጅ መጥቼ እደጅህ እዛ ሄዶ ሊድን ሄዶ ነው የሞተው፣ ሄዶ ነው የሞተው ሰው ይሉኛል ሰዎች ይላሉ። ሰማዕቱ ቅዱስ ጊዮርጊስ ሆይ ስራህን ያየ ደጅን የረገጠ አንተ ደጅ ተመቶ እንደማይሞት የሄደ ሰዎች ያውቃሉ። ያልሄዱ ሰዎች ደግሞ ያው ስምህን በክፉ ያነሳሉ። ስምህ በክፉ አይነሳ ሰማዕቱ ቅዱስ ጊዮርጊስ፣ እኔ ድንቅ ስራህን አይቻለሁ። በሞቴ አይደለም እኔ የሚያስፈራኝ፣ እዛ ሄዶ ሞተ፣ የሰማዕቱ ቅዱስ ጊዮርጊስ ደጅ ሄዶ ሞተ እንዳይባል ፍራቻ የነበረው ውስጤ ማለት ነው፣ ስጋት የነበረው የሰማዕቱ ቅዱስ ጊዮርጊስ ስሙ በክፉ እንዳይነሳ በቃ ስጸልይ በቃ እግዚአብሔር ተኝቼ ሰማዕቱ ቅዱስ ጊዮርጊስ ማረኝ፣ እባክህን ማረኝ፣ እባክህን ማረኝ፣ አንተ ደጅ መጥቼ ሞት እንዳይሉኝ ያወቁ ስላንተ ያወቁ ሰዎች ያውቃሉ ስራህን፣ የማያውቁ ሰዎች ግን ስምህን በከንቱ እንዳያነሱ ብዬ ስጸልይ ያደርኩት።
እና አሁን እንደ አጠቃላይ የነበረው የበሽታው ሂደት ከምን ጋር ተያያዥነት ነበረው? ለምሳሌ እዚህ ከመጣህ በኋላ በዛው መነሻው እንደ ጉንፋን ነው?
አዎ እንደ ጉንፋን ነው የሆነው። ከጉንፋኑ ጉሮሮዬ ወደ ጉሮሮዬ ደህና ሲሆን ምንድነው ወደ ራሴ ነው የተመለሰው። ወደ ራሴ ተመልሰ ራስ ውጋት ነው። ከዛ ቤት ውስጥ ገብቼ ቁጭ ብዬ ቤት ተኝቼ ሌሊት አንድ ቀን ምንድነው የሆነው ኪዳነ ምሕረት እግዚአብሔርን ኪዳነ ምሕረት እንዲህ ቆሻሻ የሆነ ልብስም ይመስለኛል እንዲህ የሚወልቅ ነገር ቆሻሻ ነው እንዲህ እያወለቀች ተኝቼ ማለት እያወለቀች እያወለቀች ከራሴ ላይ ትጥለዋለች። አያልቅም፣ ቆሻሻው አያልቅም። በቃ ታወልቅልኛለች፣ ታወልቅልኛለች፣ ታወልቅልኝ አያልቅም። በቃ በራሴ ከዛ ጠዋት ተነስቼ ቀለል አለኝ። አንድ ቀን ቀለል ከዛ ባለቤቴ ምናምን ስሚና ፍቅር አቤት ኪዳነ ምሕረት እኮ እንደዚሁ ስታጥበኝ ነው ያደረችው እና እየዳንኩኝ ነው እየዳንኩኝ ነው በቃ። ስለዚህ ራሴን የሚያመኝ ምንድነው ያው ያልወጣ የቀረ መንፈስ ይኖራል። ስለዚህ ኪዳነ ምሕረት ቤቴም እያዳነችኝ ነው። ከዛ ምንድነው ተስፋ ያረኩት ምንድነው ያው ያልወጣ መንፈስ ይኖራል ወይ እኔ አላቅም ብቻ ያው ቦታው እዚህ ቤቴም ሆኜ እንደምድን ጸበሉን እምነቱም እየተጠመኩኝ እድናለሁ። ጸበል እየተጠመኩኝ እንደምድን በቃ ምክንያቱም በሽታ በቃ normal ይሄ መንፈስ ስራ እንደሆነ ተረዳውኝና ጸበል መከታተል ጀመርኩ።
አሁን እኔ እሱን የጠየኩበት ምክንያት ምን መሰለ፣ ወደ በርሜል ቅዱስ ጊዮርጊስ ሰዎች ሄደው ጸበል መጠመቅ ከጀመሩ በኋላ አንዳንዶች እግራቸው ይቆስላል፣ አንዳንዶች ወገባቸውን ይታመማሉ፣ አንዳንዶች እንደዚሁ ጉንፋን ይይዛቸዋል። በጣም በዛ አጋጣሚ የማስታውሰው አንድ ነገር ለአንድ ወር ያክል እዛ የቀረች ተጓዥ ነበረች፣ የእኛ ተጓዥ። ነገር ግን በቃ ወገቧን ነበር ያመማት፣ በጉንፋን በእግሯ በመቁሰል በምን በቃ በተለያየ ቦታ እየፈነዳዳ በቃ የእግዚአብሔርን ድንቅ ስራ አይታ ከዚህ ቦታ ላይማ በቃ ሳልድን በደንብ ሳልድን ሂጂ ሳልባል አልሄድም ብላ እዛው ያው ሰማዕቱ ቅዱስ ጊዮርጊስ የፈቀደላትን ጊዜና ሰዓት ተጠቅማ በቃ ስትድን ሙሉ በሙሉ ስትድን መዳኗን አረጋግጣ ነው ከዛ የወጣችና ይሄንን አንዳንድ በየቤታቸውም እንደዚህ ከመሄደው ከመጡ በኋላ እንደዚህ ገጠመን እያሉ የሚደውሉ ሰዎች ስላሉ አንተም ላይ ይሄ የደረሰ ነገር ስለሆነ እንደው እንዳጠቃላይ ያለ ሕክምና ከዛ ይዘህ የመጣኸውን እምነትና ጸበል በመጠቀም ነው እስከ መጨረሻው የቆየው።
አዎ፣ ጸበልም እየተጠመቅኩ ሌላ ጋር እየሄድኩ የቅዱስ ሚካኤልንም ጸበል እየተጠመቅኩ መድኃኔዓለምን ጸበል እየተጠመቅኩ ሐኪም ቤት ሂድ ሲሉኝ አልሄድም ነው ያልኩኝ። በዙሪያ ያሉ ሰዎች ሐኪም ቤት ሂዳሉ። አይ አልሄድም፣ እኔ የምድነው በጸበል ነው። በፊት ከነበረ ከዛ አድንም ከተባልኩ በሽታም የዳንኩኝ ሐኪም ቤትም አድንም ይሄ በሽታ ካንተ ጋር ነው የሚኖረው ተብዬ ነበረና ከዛ በኋላ እኔ ሐኪም ቤት ሄጄ አላውቅም። ጸበል በጸበል ነው ምንድነው እና በጸበል እድናለሁኝ አልሄድም አልኩኝ። እዚህ ሌሎች ሰዎች አሁን አንድ እዚህ ሰዎች ሊረዱኝ የምፈልገው ምንድነው ሄደው ከመጡ በኋላ ሊታመሙ ይችላሉ። የሰማሁትም የጓደኞችም እዛ የተዋወቅኳቸው በስልክም የምናወራ ሳወራቸው የታመሙ ሰዎች አሉ እና ሄዶ ከመጡትም አንዳንድ ሰዎች ሰማው ምንድነው ያሉት፣ ሄደ ስትመጣ የሆነ መንፈሱ እኔ ምንድነው ሳይለቅ ምናምን የምንመለስ ይመስለኛል። እና ሂዱ ያው ሳንሸኝ ነው የምንመለሰው። ያው ፕሮግራማችን የምንሄደው ሄድኩትም እኔ ምንድነው ለ5 ቀን ነው ሄድኩት። ጥምቀት 5 ቀን ለሳምንት ነው ሄድኩት። ፕሮግራም ይዤ ሄድኩት ለሳምንት ነው እንጂ እዛ ብቆይ በደንብ ያው እግዚአብሔር ሰማዕቱ ቅዱስ ጊዮርጊስ ፍቃዱ ሆኖ ያው እሱ ምረቱ ከሆነ ወደ ቤት ሂድ የሚል ቀን ሊመጣ ይችላል እና ያው ቀኔ ፕሮግራማችን ሲያልቅ ተመልሼ የመጣሁኝና መሀል ላይ ታመምኩኝ። በመታመሜ ምንድነው እኔ ደስተኛ ነበርኩኝ፣ አልተከፋሁኝም። ለአንድ ወር ነው የታመምኩኝ፣ አንድ ወር ነው የተኛሁት። ስራ ትቼ አንድ ወር ታመምኩኝ። ቀና ጎንበስ ማለት አልችልም። ግን ምንድነው ጽናት በቃ እዛ ደጁን በመርገጤ የሰማዕቱን ቅዱስ ጊዮርጊስ በመርገጤ ሰማዕቱ ቅዱስ ጊዮርጊስ እንዳንተ ጽናትን ስጠኝ፣ ጠንካራ እንደሆነ አድርገኝ፣ ወደ ሐኪም ቤትም አትውሰደኝ፣ ማረኝ፣ በእምነትህ በጸበልህ እድናለሁ። ስለዚህ ፈተናዎችም ያልፋሉ። እኔ ከዛ በፊት በጣም ጭንቀታም ነበርኩኝ። እዛ ሳልሄድ በፊት በጣም እጨነቃለሁ። እንደኔ የሚጨነቅን እንጃ ያለም አይመስለኝም። እዛ ሄጄ ከመጣሁ የምን ጭንቀት ምንም ቢያመኝም ተመስገን። በጣም እንደዛ ታምሜ እኔ በፊት በሳጭ ነበረ። እኔ እዛ ሄጄ ከመጣሁ በኋላ በቃ ተመስገን እግዚአብሔር ይመስገን። በቃ እግዚአብሔር እንደሚድን እግዚአብሔር በጸበል በነፃ በእግዚአብሔር ምሕረት በቸርነቱ እንደምንድን ተስፋ ሁሌ እኔ ሰዎችን የምመክራቸው በጸበል ጓደኞቼ በዙሪያ ያሉት ጸበል ሂዱ ነው የምለው። በጸበል ነው ሄደው።
እሺ እንግዲህ አሁን ያለህበት የጤና ሁኔታስ እንዴት ነው?
እኔ እግዚአብሔር ይመስገን ከዳንኩኝ በኋላ ይኸው ወር ሆኖኛል። ከዛ በኋላ ህመሙ ምንም እኔ ጉንፋንም ይዞኝ አያውቅም። ጤነኛ ነኝ፣ በጣም ጤነኛ ደስተኛ ነኝ። ህይወቴ ሙሉ በቃ ሙሉ በቃ እግዚአብሔር ይመስገን በቃ ህይወቴ ሙሉ በቃ ሙሉ ራሴ በፊት ጎዶሎ ምናምን የሚታይ የነበረው አሁን በቃ ሙሉ እንደሆንኩኝ የሚሰማኝ ሙሉ ምንም በቃ ከእግዚአብሔር ውጪ ሌላ ነገር በቃ ሁሉ ነገር ይሄ የማየው የምናየው ውጪ ላይ የምናየው ነገር ሁሉ ከንቱ እንደሆነ እኔ እዛ ሄጄ በተጸበልኩበት ሰዓት ስላየሁኝ ሁሉ ነገር ከንቱ እንደሆነ እግዚአብሔርን ይዤ መኖር እንዳለብኝ እግዚአብሔር ጋር ደስታ እንዳለ እግዚአብሔር ድነት እንዳለ እና እግዚአብሔርን ምንድነው እግዚአብሔር ምሕረቱ በእኛ እኔ የተረዳሁት ከጸበሉ በኋላ መንግስተ ሰማያትን በእኛ ስራ ምድር ላይ የምንሰራው ስራ በምንሰራ ስራ መንግስተ ሰማያትን እንደማናገኝ በእግዚአብሔር ቸርነት የሱ ፍቃድ
በሱ ምሕረት ካልሆነ ምድር ላይ በምንሰራው ነገር ሁሉ ከንቱ እንደሆነ ነው የተረዳሁት። በእግዚአብሔር ምሕረት ነው በቃ መንግስተ ሰማያት የምናገኘው፣ በእኛ ስራ እንደማናገኝ የተረዳሁት። እሱ ምሕረቱ ካልሆነ፣ በሱ ፍቃድ እኛ የምንሰራው ነገር ከንቱ እንደሆነ ነው ያየሁት። ስለዚህ ይህቺ ምድር ከንቱ ነው፣ ለከንቱ ለጊዜያዊ ኑሮ ጭንቀት የሚባል ነገር የለም። እግዚአብሔር ይመስገን አንስቶልኛል።
መልካም እሺ፣ ወንድማችን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላካችን መጨረሻህን ያሳምርልህ፣ ረጅም እድሜ ከሙሉ ጤና ጋር ያድልህ፣ መልካሙን ነገር ሁሉ እመኝልሃለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በመላው ዓለም ሆናችሁ ይህንን ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ፣ እንግዲህ ሁል ጊዜ በተለያዩ አጋጣሚ ያው በአንድም በሌላም መልእክቱን ስናደርሳችሁ ቆይተናል። በርሜል ቅዱስ ጊዮርጊስ ላይ ያው ትልቅ የሆነ የእናንተ አስተዋጽኦ ለአገልግሎታችን እንዳለበትና እንደነበረበት አንረሳም፣ አንዘነጋም። ሆኖም በዚሁ አጋጣሚ ያው በርሜል ቅዱስ ጊዮርጊስ ላይ አሁንም ያለው አገልግሎት እዛ ቦታ ላይ ሕዝበ ክርስቲያኑ ሄዶ መጠመቅና አገልግሎቱን ማግኘት ባይችልም የነገሮች ሁኔታ ነው። ነገ ደግሞ ሁሉም ኃላፊ ነው። ትውልድ ያልፋል፣ ትውልድ ይተካል፣ ቤተ ክርስቲያን ትቀጥላለች። ጸበሉም ደግሞ ቤተ ክርስቲያኒቷ ላይ የተመሰረተና ቤተ ክርስቲያኒቷ ላይ አገልግሎት የሚሰጥ ስለሆነ አብሮ ከቤተ ክርስቲያኒቷ ጋር ጸንቶ ይቆያል ማለት ነው እስከ ዳግም ምጽአት ድረስ። ስለዚህ አሁን ላይ ግን ለጊዜው ባለው ነባራዊ ሁኔታ ይህ አገልግሎት ወደዛ ለመሄድ ተገቷል ወይም ተገድቧል ማለት ነው። በተለያየ አጋጣሚ ግን አሁንም ጉዞ እንዳለ ፕሮግራም በመስራት በቲክቶክ፣ በወረቀት፣ በምን በቴሌግራም በየግል ቻናላቸው post በማድረግ ቤተ ክርስቲያኒቷ የማታውቃቸው አካላቶች አሁንም ትኬት እየቆረጡ ያሉ ሰዎች እንዳሉ ልናስታውሳችሁ እንወዳለን። ማንም ስለ እውነት ነው የምነግራችሁ። ራሳችንን advert ለማድረግ የራሳችንን promotion ለመስራት ሳይሆን የእናንተን ገንዘብና የእናንተን ደህንነት ከመታደግ አንጻር ነው ጉዞ የቆመው። በቤተ ክርስቲያን ትእዛዝ ነው የቆመው። በሀገረ ስብከቱ ትእዛዝ፣ በወረዳ ቤተ ክህነቱ ትእዛዝ፣ በአጥቢያ ቤተ ክርስቲያን አገልጋዮች ትእዛዝ ነው የቆመው። ቤተ ክርስቲያኒቷ የምታውቃቸው ፍቃድ የሰጠቻቸው ማህበራቶች አሉ። እነሱ ደግሞ የቤተ ክርስቲያኒቷን ትእዛዝና መመሪያ ተቀብለው ሁሉም አቁመዋል፣ እኛን ጨምሮ። በሌላ መንገድ ግን እንደዚህ እናደርሳችኋለን፣ እንደዚህ እንወስዳችኋለን እያሉ አሁንም ገንዘባቸውን እየተቀበሉ የሚያከስሯችሁ ሰዎች እንዳሉ ማሳሰብና ማስገንዘብ እፈልጋለሁ፣ እኔ እንደ አንድ አገልጋይ ማለት ነው። ይህም በመናገሬ ተጽዕኖ ሊደርስብኝ ይችላል። ነገር ግን ከቤተ ክርስቲያን ክብር ከሕዝበ ክርስቲያኑ ደህንነት የበለጠ ለእኔ የሚያሳስበኝ አንዳችም ነገር የለም። ምክንያቱም ወደዛ ቦታ ሲኬድ የሚከፈለው ገንዘብ ከፍተኛ ነው። በ plane የሚኬደው፣ ከዛ የመኪና አለ፣ የማረፊያ አለ። በነበረን ጉዞ 15 ሺህ ብር ነው ስናስከፍል የነበረው። እነዚህ ሰዎች ያንን ፈለግ ተከትለው አሁን ደግሞ 16,500 ብር ነው እያሉ ሌሎቹ ሲያቆሙ እኛ በተሻለ መንገድ ጉዞውን እየሰጠን ነው በሚል ሀሳብ 16,500 ብር የሚቆርጡ ሰዎች እንዳሉ ደርሰንባቸው ለወረዳ ቤተ ክህነቱ ለሀገረ ስብከቱ በማስተላለፍ እነሱ እንግዲህ ያው የቤተ ክርስቲያኒቷን ሕልውና በሕግ የበላይነት ማስከበር እንችላለን ብለው የሚሄዱበት ሂደት አለ። ስለዚህ አሁንም የበለጠ ገንዘባችሁን እየከሰራችሁ ሄዳችሁም ሳትጠመቁ በብዙ መንገድ እንዳትጎዱ፣ በተለይ ከውጭ ሀገር የምትመጡ ብዙ መስዋዕትነት ከፍላችሁ ስለምትመጡ የቤተ ክርስቲያኗን ጥሪ ተቀብላችሁ እግዚአብሔር ለሚያድንበት ጊዜና ሰዓት አለው። እግዚአብሔር ስራውን ሲሰራ ቢዘገይም የሚቀድመው የለም። እግዚአብሔር ደግሞ ጊዜና ሰዓቱን ጠብቆ ወደ እኔ ቤት፣ ወደ እናንተ ቤት፣ ወደ ሁላችንም ቤት ይመጣል። ለምህረት ይመጣል፣ ለማዳን ይመጣል፣ ለፈውስ ይመጣል። በረከትን ይዞ እግዚአብሔር ወደ እኛ ቤት ይመጣል። እኛ ግን መጠበቅ አለብን ጸንተን። እግዚአብሔር ወደ እኛ ሕይወት ሲመጣ እኛ ጠንቋይ ቤት ከሆንን እግዚአብሔር አያገኘንም። ሰው በተዘጋ በር ውስጥ የሚገባ ከሆነ ሌባ ነው ማለት ነው። በር አንኳኩቶ የሚከፍትለት ሰው ሲጠፋ በር የሚሰብር ከሆነ ሌባ ነው። ስለዚህ እግዚአብሔር ደግሞ ወደ እኔና ወደ እናንተ ቤት ሲመጣ የኔና የእናንተ ልቦና እግዚአብሔርን ተዘጋጅቶ ከመጠበቅ ይልቅ የራስን አማራጭ ተጠቅሞ ወደ ሌላ ዓላማ የምንሄድ ከሆነ እግዚአብሔር አያገኘንም ማለት ነው። እግዚአብሔር በተዘጋ ልብ ውስጥ አይገባም። ሌባ የተዘጋ በር ሰብሮ እንደሚገባው ሁሉ እግዚአብሔር ግን የኔና የእናንተን ልቦና በንስሐ ታጥበን ንስሐ ገብተን ስጋው ደግሞ ተቀብለን ተዘጋጅተን ልንጠብቀው ያስፈልጋል ማለት ነው። እንደ ሌባ ወደዛ ወደዚህ መወላወል የለብንም። እግዚአብሔርን ጸንተን መጠበቅ አለብን። በጥቅሉ ይሄን መናገር የፈለኩበት ምክንያት ምንድን ነው? ነገ ተነገ ወዲያ በአጭር ጊዜ የእግዚአብሔር መልካም ፈቃድ ሆኖ የሰማዕቱ የቅዱስ ጊዮርጊስ ምልጃና ጸሎት ተጨምሮበት ከ2 ወር ከ3 ወር በኋላ ይሄ አገልግሎት ይጀምራል። ከዚህ በፊትም 5 ወር ተዘግቶ ነው አገልግሎት የጀመረው። ከዚህ በፊት ቦታው ላይ በተከሰተ አተት ወረርሽኝ በሽታ ምክንያት ነው። ሙሉ በሙሉ የዛ ጊዜ ማንም ሰው ብሄድ መጠመቅ አይቻልም ነበረ። ጸበሉም ላይ ይጣራል ተብሎ የተሰጠ ሀሳብ አስተያየት ስለነበረ በጸበሉ ከማያምኑ ሰዎች ጸበሉን የዛ ጊዜ ሙሉ በሙሉ አገልግሎት ማግኘት አይቻልም ነበር። አሁን ግን በአጋጣሚ በትራንስፖርት በአንዳንድ አጋጣሚ ሾልከው የሚሄዱ ሰዎች፣ ቦታው ላይ ያሉ ጸበለተኞች፣ አካባቢው ላይ ያሉ ህዝበ ክርስቲያኖች በጸበሉ እየዳኑ እየተፈወሱ ነው። አገልግሎት እየሰጠ ነው። ጸበሉ እዛ ቦታ ላይ በዚህ ሰዓት አገልግሎት እየሰጠ ነው የሚገኘው። ግን ያለው ውጣ ውረድ ፈታኝና አዳጋች ስለሆነ ወደዛ ቦታ መሄድ ነው የተከለከለው በእኛ በኩል እንደ ማህበር ማለት ነው። ስለዚህ ቦታው ላይ ሄዶ አገልግሎቱን ለማግኘት ከዚህ በፊት እንደነገርኳችሁ በእኛም በኩል የሚከፈለው ክፍያ የአየር፣ የማረፊያ፣ የመኪና ሲባል ከፍተኛ ስለሆነ ሌቦቹም ይህም ተጠቅመው 10 ሰው ቢያጭበረብሩ 150 ሺህ ብር ስለሆነ አንድ ሌባ በር ገንጥሎ ገብቶ ካዝና ሰብሮ ገብቶ ብር ላያገኝ ይችላል። እነዚህ ደግሞ ይህንን ክፍተት ተጠቅመው በዚህ ሰዓት እኛ እንወስዳለን ይሉና ይቆርጡላቸዋል። ቀኑ ቀጠሮ ሲደርስ ደግሞ በአንዳንድ በጸጥታ ችግር በአንዳንድ በሆነ ምክንያት ለ15 ቀን ተራዝሟል ይሉና አሁንም እነዚህ ሰዎች የራሳቸውን አድቨርት ይሰራሉ ያደርጋሉ። ስለዚህ ከዚህ ካልባሌ መጥፎ ምግባር እንድትጠበቁ መልእክታችንን በማስተላለፍ እንግዲህ ዛሬ የነበረን ቆይታ ይሄንን ይመስል ነበር። ቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።